ፊዮ ለሕፃንኪ ድንግል ድንግል ንኢ ርግብየ ንኢ ርግብየ ንኢ ርግብየ ንኢ ርግብየ ድንግል ምስለ ሚካኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ሰዓት ያደረሰን አምላካችን ምስጋናችን ይድረሰው። እስካሁን ባየነው በስርዓተ ቅዳሴ ውስጥ ጸሎተ ሃይማኖትን ከየት እንደመጣ አድራሻውን ከመጽሐፍ ቅዱስ ውስጥ እያወጣን አይተን ጨርሰን አሁን አመክንዮ ላይ ደርሰናል። አልቦ አመክንዮ ተብሎ የተሰየመው የሐዋርያት አመክንዮ የሚለው ላይ ደርሰናል። ከዚህ አመክንዮ ከዚህ ከጸሎተ ሃይማኖት ይቀድማል። አመክንዮ በሐዋርያት ጉባኤ በሐዋርያት ዘመን የተወሰነ የሃይማኖት ውሳኔ ሲሆን ጸሎተ ሃይማኖት ደግሞ በሊቃውንቱ የተወሰነ በሊቃውንት ጉባኤ ስለ ሃይማኖት የተወሰነ ውሳኔ ማለት ነው። አሁን እዚህ ጋር የተቀዳደመው ስርዓተ ቅዳሴው የሕዝብ ተሰጥኦ የሚለው መጽሐፍ ላይ ጸሎተ ሃይማኖቱ ቀድሞ አመክንዮን አስከትሎ የተሰራ ስለሆነ ነው። አመክንዮ የሐዋርያት አመክንዮ አልቦ አመክንዮ በሐዋርያት ቅዳሴ ላይ በስርዓተ ቅዳሴው ላይ ወደ ሐዋርያት ቅዳሴ ከመግባታችን በፊት የሚገኝ ነው። እንግዲህ ይሄ አመክንዮ የተደረሰበት ምክንያት በሐዋርያት ዘመን የነበሩ ቢጽ ሐሳውያን፣ ቢጽ ሐሳውያን ማለት የቤተ ክርስቲያን የውስጥ ጠላቶች ማለት ናቸው። የቤተ ክርስቲያን የውስጧን አሰራር የሚያውቁ በክህነታዊ አገልግሎትም አብሮ በመሳተፍ የነበሩ ከሐዋርያትም እየተማርን ነን ይሉ የነበሩ ቢጽ ሐሳውያን ሐዋርያትን ሳይሆኑ ሐዋርያት ነን የሚሉ የሐዋርያትን እምነት ሳይቀበሉ የሐዋርያት ተከታዮች ነን የሚሉ ሲያስመስሉ የሚኖሩ ማለት ነው። ቢጽ ሐሳውያን ማለት እያስመሰሉ ሐዋርያት ጋር ተጠግተው የሐዋርያትን ትምህርት ሲቃወሙ የነበሩ ማለት ነው ቢጽ ሐሳውያን። በዚሁ አመክንዮ እንዲደረስ ተፈለገበት ምክንያት በቤተ ክርስቲያን ታሪክ እንደተጻፈው ከሰባቱ ዲያቆናት አንዱ ዲያቆኑ ፊልጶስ ከኢየሩሳሌም ወደ ሰማርያ ሄዶ ሕዝቡን አስተምሮ አጥምቋል። የሰማርያን ሰዎች ዲያቆኑ ፊልጶስ አስተምሮ አጥምቋል። በዚህ በሰማርያ ሰዎች መካከል ያጋንንት ሸሪክ የሆነ ያጋንንት ወዳጅ የሆነ ሲሞን መሰሪ የሚባል አንድ ጠንቅዋይ መተተኛ ሰው ነበረ። አሁን እሱ በምትሃቱ በሰይጣናዊ አሰራር የሰማርያን ሰዎች ሲያስገርም ኖሯል። አሁን እሱ በዚህ ከሐዋርያት መካከል ዲያቆኑ ፊልጶስ ሄዶ ሲያስተምር ሕዝቡ ወደ ተዋህዶ እምነት መምጣቱን ሲያይ ከሱ የበለጠ የሚያስደንቅ ስራ መንፈስ ቅዱሳዊ ስራ በመንፈስ ቅዱስ ኃይል ተአምራት በዲያቆኑ በፊልጶስ እጅ ሲፈጸሙ አይቶ ከሱ የበለጠ መምጣቱን ሲያረጋግጥ ግራ ገብቶት ዲያቆኑ ፊልጶስን እኔም አምኛለሁ አጥምቀኝ ብሎት በውሸት እምነት ሳይኖረው በዲያቆኑ በፊልጶስ ተጠምቆ ነበረ። እምነቱ ግን በውስጡ የለም። ዝም ብሎ ውስጥ ገብቶ ተመሳስሎ ገብቶ ሌላ ስራ ለመስራት ነበር አጥምቀኝ ያለው። ይሄን የፊልጶስን የመንፈስ ቅዱስ አሰራር የመንፈስ ቅዱስ ኃይል ምን እንደሆነ ለመመርመር ለማየት፣ ምክንያቱም ከሱ የበለጠ ሆኗል። ህዝቡ በተአምራቱ ተገርሞ እያዩ በእምነቱ ተጠምቀው ሕዝቡ ግልብጥ ብሎ እሱን ጥሎ ወደ ፊልጶስ ወደ ወንጌል ትምህርት ወደ ሐዲስ ኪዳን የወንጌል ትምህርት ግልብጥ ብሎ ጥሎ ስለሄደ ብቻውን ሲቀር ገብቶ አጥምቀኝ እኔንም አለ። እዛ ውስጥ ሌላ ፕሮጀክት ለመስራት ነው ገብቶ የፈለገው እንጂ በእምነቱ ለማመንና የተዋህዶን እምነት ለመከተል የሐዋርያትን እምነት ለመከተል አልነበረም። በዚህን ጊዜ ያው ተጠምቋል። እንዲሁ ዝም ብሎ ሲያጠና ቆይቷል። ይህ የፊልጶስ የሰማርያን ሰዎች አስተምሮ ማጥመቅ በኢየሩሳሌም ሲሰማ ሕዝቡም እምነቱን መቀበሉን ሲሰሙ ኢየሩሳሌም የነበሩ ሐዋርያት ጴጥሮስና ዮሐንስን ትምህርት እንዲረዱ ማጥመቁንም እንዲረዱ ወደ ሰማርያ ከኢየሩሳሌም እንዲሄዱ ተደርጓል። ከዚህ በኋላ ጴጥሮስና ዮሐንስ ወደ ሰማርያ ሄደው ዲያቆኑ ፊልጶስ ባጠመቃቸው ሰዎች ላይ ክርስቲያኖች ላይ፣ ምክንያቱም ዲያቆኑ ፊልጶስ ክህነት የለውም፣ የዲቁና ክህነት ነው ያለው። በዚያው ግን በፈቃደ እግዚአብሔር እንዲያጠምቅ ተፈቅዶለታል፣ እንዲያስተምር ተፈቅዶለታል። አሁን ግን ዲያቆኑ ፊልጶስ ቢያጠምቃቸውም መንፈስ ቅዱስ ወርዶ አልተዋሃዳቸውም ነበረ። መንፈስ ቅዱስ የሚዋሃዳቸው ሐዋርያት ሄደው እጃቸውን ሲጭኑ ነውና መንፈስ ቅዱስ አልተዋሃዳቸውም ነበረ። ቅዱስ ጴጥሮስና ቅዱስ ዮሐንስ ተልከው ሄደው ፊልጶስ ባጠመቃቸው ሕዝበ ክርስቲያኖች ላይ ሕዝበ ክርስቲያን ላይ እጃቸውን ጫኑባቸው ይላል እና መንፈስ ቅዱስን አሳደሩባቸው። እንግዲህ በጥንት በክርስትናው አመሰራረት የሚጠመቁ ተጠማቂዎች ሁሉ በሐዋርያት እጅ ይጫንባቸውና መንፈስ ቅዱስን ይቀበላሉ የሚጠመቁት ተጠማቂዎች። በኋላ ግን ሕዝበ ክርስቲያኑ እየበዙ ስለሄዱ በእጅ መጫን ፋንታ በስርዓተ ቤተ ክርስቲያን በብፁዓን ሊቃነ ጳጳሳት በቅዱስ ፓትርያርኩ መሪነት ሜሮን እንዲፈላ ተደርጎ ያን በሜሮኑ ላይ ሙሉ ሲኖዶስ በቅዱስ ፓትርያርኩ የሚመራው ሙሉ ቅዱስ ሲኖዶስ ጸሎት አድርጎበት በአንብሮተ እድ ፋንታ ሜሮን በመላው የኦርቶዶክስ ተዋሕዶ ቤተክርስቲያን ታድሎ የሚጠመቁ ተጠማቂዎች ሜሮን እንዲቀቡ በእጅ መጫን ፋንታ ማለት ነው። በጣም ህዝቡ ክርስትናውን ተቀብሎ እየበዛ ስለሄደ አሁንም እንዳለንበት ማለት ነው። ይህ ህግ ተሰርቶ ስርዓተ ሜሮኑ ተፈልቶ ስርዓተ ሜሮን የመቀባት ስርዓት ህግ እስከሚጀመር ድረስ አዲስ በሚጠመቁ ተጠማቂዎች ላይ በሐዋርያት ጊዜም በሐዋርያን አበውም ጊዜ ከሐዋርያት ቀጥሎ የነበሩ ማለት ነው እጅ ይጫንባቸው ነበረ። በኋላ ግን በቤተ ክርስቲያን ህግ ህዝቡ እየበዛ ስለሄደ ጳጳሳቱ እዛው በሜሮኑ ላይ ጸሎት አድርገው ካህን ሜሮኑን እንዲቀባ ማህተም እንዲያትማቸው የመንፈስ ቅዱስ ጸጋ እንዲቀበሉ በሜሮኑ እንዲቀቡ ስርዓተ ቤተ ክርስቲያን ተሰርቷል ማለት ነው። እና በዚህን ጊዜ ጴጥሮስና ዮሐንስ ቅዱስ ፊልጶስ ባጠመቃቸው ህዝበ ክርስቲያን እጃቸውን ሲጭኑባቸው መንፈስ ቅዱስን ተቀብለው ልዩ ልዩ ተአምራት ታይተዋል። አሁን የክህነትን አስፈላጊነት ነው እዚህ ጋር የምናየው። መላው ዓለም ዛሬ ካህናት ነን የሚሉ ተፈጥረዋል። በዓለም ላይ ህዝቡ ሁሉ ካህን ነው፣ እኛም ሴቱም ወንዱም ካህን ነው በማለት እንዲህ አይነት የስህተት ትምህርት ተጀምሯል። አሁን እዚህ ጋር የምንመለከተው ዲያቆኑ ፊልጶስ ቢያጠምቅም መንፈስ ቅዱስ በተጠማቂዎች ላይ አልወረደም ነበረ። ገና ሐዋርያት መጥተው ጌታ እጁን ጭኖ የሾማቸው ሐዋርያት መጥተው እጃቸውን ሲጭኑባቸው ነበር መንፈስ ቅዱስ የሚያድርባቸው ማለት ነው። በዚሁ ሁለቱን ለይተን ልናየው ይገባል። ይሄ በጣም አስቸጋሪ የሆነ ዘመን ስለሆነ በደንብ ልናስተውለው ይገባል። ፊልጶስ አስተማረ፣ ፊልጶስ አጠመቀ። ቢያጠምቃቸውም መንፈስ ቅዱስ አልወረደም ነበረ። ጴጥሮስና ዮሐንስ መጥተው እጃቸውን በክርስቲያኖቹ ላይ ሲጭኑ መንፈስ ቅዱስ ወረደባቸው። የክህነትን ልዩነት ነው። የዲቁና ክህነትና የማሰር የመፍታት ክህነት ልዩነትን ነው እዚህ ጋር የምናየው ማለት ነው። በዚህ ልዩነቱን በደንብ ተጠንቅቀን እንድናይ ነው። ዛሬ መላው ዓለም የሴት ጳጳሳት፣ የሴት መነኮሳት፣ የሴት ካህናት ዓለም ሾሟል። ይህ ደግሞ መድኃኒታችን ኢየሱስ ክርስቶስ ያላደረገው ነው። በመጽሐፍ ቅዱስ ውስጥ ጌታ ለሐዋርያት ይህንን እጁን ጭኖ ስልጣነ ክህነቱን የማሰር የመፍታት ስልጣን ሲሰጣቸው ብዙ ቅዱሳት አንስት ነበሩ። በጣም የሚያገለግሉ፣ በገንዘባቸው ጌታን ያገለግሉ የነበሩ፣ ይከተሉ የነበሩ ብዙ እናቶች፣ ብዙ ንጹሐን የተቀደሱ እናቶች ነበሩ። አይደለም ሌላ ይሄ እናቱ እንኳን ሴቶችን ወክላለች ተብሎ ተከራካሪ እንዳይነሳ መድኃኒታችን ኢየሱስ ክርስቶስ ይሄን የማሰር የመፍታት ስልጣን ሲሰጣቸው ለሐዋርያት 12ቱን ለብቻቸው ወደሱ ጠርቶ ነው የሚለው። 12ቱን ጠርቶ እጁን ጫነባቸው። እናቱ እንኳን የለችም እንዳይከራከር፣ ዓለም ሴቶችን ወክላለች እንዳይል 12ቱን ጠርቶ ነው። ምስጢረ ቁርባንንም ሲገልጽላቸው ከ12ቱ ጋር በማዕድ ተቀመጠ ነው የሚለው። እናቶች ሴቶች አልነበሩም፣ እናቱም አልነበረችም። እናቱ ቅድስት ድንግል ማርያም የመለኮት የአምላክ እናት ናት። ይሄን ምስጢር ነፍጓት አይደለም። ይሄ ከሃዲ ትውልድ እና እኛን ወክላ እመቤታችንም አለችና እኛም ካህናት እንሁን እንዳይሉ እናቱ እንኳን አልነበረችም። ከ12ቱ ጋር በማዕድ ተቀመጠ። ይሄ ነገ የሚቆረሰው ስጋዬ ነው የሚፈሰው ደሜ ነው አለ። ምስጢረ ቁርባንን ሲገልጥ የማሰር የመፍታቱንም ስልጣን ክህነቱን ሲሰጣቸው ከ12ቱን ወደሱ ጠርቶ ነው እፍ ብሎባቸው እናንተ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት የሚለውን ስልጣን ሲሰጥ 12ቱን ለብቻ ጠርቶ ነው። እና ሴቶች እናቶች አልነበሩም። ይሄ እንደሱ ያለ ስልጣን ባለፈው ጠቅሰነዋል። እንደሱ ያለ ስልጣን ሰጣቸው ተብሎ ተነግሯልና አሁን ጴጥሮስና ዮሐንስ ሄደው እጃቸውን ሲጭኑ መንፈስ ቅዱስ አደረባቸው። በተለያዩ ልሳናት የመናገር ልዩ ልዩ ተአምራት ተፈጽሟል። አሁን ሲሞን መሰሪ እነዚህን ተአምራት የተፈጸሙትን ተአምራት አይቶ ሐዋርያው ቅዱስ ጴጥሮስና ቅዱስ ጳውሎስን ቅዱስ ጴጥሮስንና ቅዱስ ዮሐንስን ይሄውላችሁ ወርቅና ብር አምጥቼላችኋለሁ፣ ይሄንን ሕዝቡን እንደዚህ የሰበሰባችሁበትን በሕዝቡ ላይ ተአምራት የፈጸማችሁበትን ጥበብ ለእኔ ስጡኝ ብሎ የእግዚአብሔርን መንፈስ ቅዱስ በገንዘብ ለመግዛት ሙከራ አድርጓል። አቅርቦላቸው ስጡኝ ጥበባችሁን፣ እንደ ገበያ ዕቃ እንደ ገበያ ንብረት የሚሸጥ መስሎት ስጡኝ ጥበባችሁን፣ ብርና ወርቅ ይኸውላችሁ ብሎ እንግዲህ ሕዝቡ ሁሉ ወደ ሐዋርያት ወደ አዲሱ ኦርቶዶክሳዊ ተዋሕዶ እምነት ግልብጥ ብሎ ስለመጣ ብቻውን ስለቀረ በኑሮም ደረጃ ይህንኑ የማታለል ስራ የማሟረት ስራ እየሰራ ስለሚኖር ሰውየው ብቻውን ስለቀረ አሁን ይህን ጥበባችሁ ሽጡልኝ ለኔ ብርና ወርቅ ይሁላችሁ አላቸውና አቀረበ። ሐዋርያው ቅዱስ ጴጥሮስ ወርቅህ ብርህ ካንተ ጋር ለጥፋት ይሁኑ፣ የእግዚአብሔርን ጸጋ በገንዘብ እገዛዋለሁ ስላልክ አንተ የተረገምክ የረከስክ ነህ ብሎ ገስጾታል። እንደውም እግዚአብሔር መሐሪ ስለሆነ ግን ንስሐ ልትገባ ትችላለህ፣ መብትህ ነው። ንስሐ መግባት ትችላለህ። እግዚአብሔር ይምርሃል፣ ይቅር ይልሃል። ነገር ግን ይህ ጥያቄህ ተቀባይነት የለውም፣ ስህተት ነው ብሎ ገስጾታል። በዚህን ጊዜ እንደ መደንገጥ አይነት ብሎ አሁንም ሽምቅ ጉዞ ነው የሚጓዘው። እናንተ ወደ እግዚአብሔር ለምኑልኝ አላቸው። የማታለል ስራ ለመስራት እናንተው እንግዲህ ወደ እግዚአብሔር ለምኑልኝ አላቸው። ይህ ሐዋርያት ሥራ ምዕራፍ 8 ቁጥር 5 እስከ 24 ላይ ያለው ነው። ስለ ሲሞን መሰሪ ያለው ማለት ነው። ይሄንን ብሏቸው መሰሪነቱን አልተወም። ከሰማርያ ወደ አንጾኪያ ሄዶ ይሄንኑ የሟርት ስራ መስራት ጀመረ። ከሰማርያ ወጣ። ሐዋርያት አስወጡት፣ ጥሎ ሄደ። አላሰራ ሲሉት ስህተቱን ስለገለጡበት ጥሎ ሄደ። ከየት? ከሰማርያ ወደ አንጾኪያ ሄደ። እዛ ሲሄድ ቅዱስ ጴጥሮስ ሄዶ ስህተቱን ገለጠበት። ይሄ ሟርተኛ ነው፣ ጠንቋይ ነው፣ ሐሰትን የሚናገር ነው፣ አታላይ ነው ብሎ ቅዱስ ጴጥሮስ ስህተቱን ገልጾበታል። ከአሁን ከዚህ ከአንጾኪያ ደግሞ ወጥቶ ወደ ሮም ሄደ። ሮም ሲሄድ እነኚህ ሐዋርያት ተከታትለው ሐዋርያው ቅዱስ ጴጥሮስና ጳውሎስ ናቸው። አሁን እዚህ ጋር የዚህን የስህተተኛ የሟርተኛ ሰው ስህተት ገለጡበት።
ገለጡበት። መንቀሳቀሻ አጣ። በመጨረሻ ላይ ተስፋ ላለመቁረጥ ምንድን ነው ያደረገው? ህዝቡን በዛ በሮማ አደባባይ እንዲጠራ እንዲሰበሰብ ተአምር ስለማሳይ እኔ ዛሬ ክርስቶስን የሚሰብኩትን ሐዋርያት ስለምቃወም ተአምር ስለማሳያችሁ ጠቅላላ ውጡ ብሎ በነቂስ ህዝቡ እንዲወጣ አድርጎ በሮማ አደባባይ ላይ ህዝቡ ተሰበሰበ። በዚህን ጊዜ አጋንንትን በምሳቡ ጠራ ይላል ታሪክ ይናገራል። በምሳቡ ጠርቷቸው አጋንንቱን ምን እናደርግልህ አሉት። መጥተው ምን እንስራልህ፣ ምን እንርዳህ፣ ምንድነው ችግርህ ብለው ጠየቁት። ከዚህ በኋላ የኔ ችግር እነዚህን ጴጥሮስና ጳውሎስ የጌታን ሐዋርያት ለማሳፈር አሁን ህዝቡ እያየ በአየር ላይ ወደ ሰማይ ይዛችሁኝ ውጡ አላቸው። ይሄን አድርጉ፣ ይሄ ህዝብ በእኔ ተአምር የኔ ተአምር ከሐዋርያት ተአምር በልጦ ህዝቡ በእኔ እንዲያምን ህዝቡ ከኔ ጋር እንዲሆን አጋንንቱን ወደ ሰማይ ይዛችሁኝ ውጡ አላቸው። እሺ ችግር የለም አሉት። ለህዝቡ አይታዩም። አጋንንቱ ሰማይ ላይ ይዘውት ወጡ ወደ ሰማይ። ከዚህ በኋላ እግዚአብሔር ታጋሽ ነው፣ እስከ መጨረሻ ድረስ ይታገሳል። ሐዋርያትም ይታገሳሉ። የእግዚአብሔር ልጆች ስለሆኑ ሰው ሁሉ እንዲጠፋ ስለማይፈልግ ነው እግዚአብሔር የሚታገሰው። በመጨረሻ ግን እግዚአብሔር ታግሶ ታግሶ ያጠፋቸው ከተሞች ያጠፋቸው ሀገሮች አሉ፣ ያጠፋቸው ሰዎች አሉ፣ አንመለስም ብለው ማለት ነው። በብሉይ ኪዳንም በሐዲስ ኪዳንም የጠፉ ሰዎች አሉ። በመጽሐፍ ቅዱስ ውስጥ ሐዋርያትም ያጠፏቸው ሰዎች አሉ። በሐዋርያት ሥራ ምዕራፍ 12 ላይ ሄሮድስን ሐዋርያትን ሲያውክ ሲያስቸግር የነበረውን ሄሮድስ መልአኩ ጎኑን መታውና ተልቶ ሞተ ይላል። ትዕግስት ሲያልቅ መጨረሻ ላይ ይሄንን ያስደርጋልና እግዚአብሔርም ታግሶ ያጠፋቸው እነ ሰዶም እነ ገሞራ ብዙ ሀገሮች አሉ። እነ ሲባዮን የሚባሉ ሀገሮች አሉ። እግዚአብሔር በእሳት እንዲቃጠሉ ትእዛዝ የሰጠባቸው ሀገሮች ማለት ነው። አሁንም ሰይጣናቱ መጥተው ይሄን ሲሞን መሰሬን ወደ ሰማይ ይዘው ሲወጡ ዝም አለ እግዚአብሔርም፣ ሐዋርያትም ዝም አሉ። በመጨረሻ ሰማይ ላይ ከወጣ በኋላ ህዝቡ ጉድ አለ። ሰውየውን አይቶ ምን አይነት ጥበበኛ ነው፣ ምን አይነት ተአምር ነው የሚሰራው እያለ ህዝቡ ሲገረም ሐዋርያው ቅዱስ ጴጥሮስ አማተበበት። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያማትብ ተሸክሞት የነበሩት አጋንንት ተበታተኑ፣ ተቃጥለው ለራሳቸው ነደው ብትንትን አሉ። ጥለውት አየር ላይ እዛ ህዝቡ እያየ አስፋልቱ ላይ ተከስክሶ በህዝቡ መካከል ተሰባብሮ ሞተ ነው የሚለው። እንግዲህ ሲሞን መሰሪ እንደዚህ ነው የጠፋው። ተሰባበረ፣ ጠፋ። ግን እንደዚህ ክፉ የሚሰሩ ሰዎች ሲጠፉ ሰው ተክተው ነው የሚጠፉት፣ ዝም ብለው አይደለም የሚጠፉትና ወድቆ ተሰባብሮ ወድቋል። በእግዚአብሔር ሰይጣን እንግዲህ በእግዚአብሔር የማዳን ስራ ጎን ለጎን ይፈታተናል። ብዙ ጊዜ በመጽሐፍ ቅዱስ ውስጥ እናያለን። ሲፈታተን ነው የምናየው። ሙሴ በትሩን በፈርዖን ቤት በንጉሠ ነገሥቱ በፈርዖን ፊት ሂድ ልኬሃለሁ፣ ፈርዖን ጋር ግባ፣ ሕዝቤን ልቀቅ በለው፣ ምልክትም አሳየው። ይሄ ምልክቱ ይሄ ነው አለው። ምንድነው ምልክቱ አለ። ሙሴ ፈርቶ ነበረ። ብትርን ወርወር አለው። ብትሩን ወረወረ ሙሴ። ሙሴ የወረወረው የገዛ ብትሩ እባብ ሆነች። መልሰህ አንሳው አለው እግዚአብሔር። መልሶ ሲያነሳ ብትር ሆነ። ይሄ እግዚአብሔር እንግዲህ በፈለገው ነገር ላይ ተአምራቱን ይገልጣል እግዚአብሔር። ይሄን ሙሴ ይሄን ምልክት ይዞ ፈርዖን ጋር ገብቷል። ፈርዖን ጋር ገብቶ ማን አንተ ሙሴ ከየት መጣ? እግዚአብሔር ልኮኝ። ምን አለህ እግዚአብሔር የሚባለው? ሕዝቤን ልቀቅ ይልሃል። መስዋዕት እንዲሰዋልኝ ሕዝቤን ልቀቅ ይልሃል። የእስራኤልን ሕዝብ ሕዝቤን ልቀቅ ይልሃል ነው። አዎ። በምን ምክንያት ነው የምለቀው? አይ እግዚአብሔር ልኮኛል፣ ምልክት ሰጥቶኛል፣ ሕዝቤን ልቀቅ ይልሃል። እርምጃ ከመውሰዴ በፊት በአንተ ላይ ሕዝቤን ልቀቅ ብለዋል። ምንድነው ምልክቱ አለው። ከዚህ በኋላ ንጉሱ ፊት ብትሩን ወረወረ ሙሴ። ብትሩ ሲወረውር እባብ ሆነች። መልሶ አንስቷት ብትር ሆነች። ቶሎ እዛ የሚቀልባቸው ጠንቋዮች ስለነበሩ እግዚአብሔር ከማዳን ስራው ጎን ሰይጣን እንደሚፈታተን ነው እየተነጋገርን ያለ ነው። ሙሴን ሊፈታተኑ ተጠሩ። ጠንቋዮቹ የሚቀለቡ ጠንቋዮች ሟርተኞች ነበሩ። ከዛ መጡ።
ሰግተው ነበር ለጊዜው። ሙሴ ብቻውን ነው፣ እነሱ ብዙ ናቸው። ሰግተው ስጋት ይዟቸው ምን ይዞ መጥቶ ይሆን ብለው ተጨንቀው ነበረ። ከዚህ በኋላ ምንድነው ንጉሡ የተጠራንበት? የተጠራችሁበትማ ይሄ ጥበበኛ እግዚአብሔር ልኮኛል ብሎ ነው የመጣው። ምንድነው ጥበቡ? እስኪያው ድረስ ቸኮሉ። ምንድነው የእሱ ጥበብ? የኔ ጥበብማ እግዚአብሔር ልኮኝ ነው ብሎ ብትሯን ሲወረውር ብትሯ እባብ ሆነች። በዚህን ጊዜ ሰዎቹ ሳቁ። እንዴማ ያደግንበት በጣም ተራ ቀላል ነገር አይደለም ወይ? እኛ ከዚህ የበለጠ ከባድ መስሎን ነበረ ብለው እነሱም ብትራቸው ሲወረውሩ ብትሮቻቸው እባብ ሆነዋል። ይሄ ለሙሴ በጣም ከባድ ፈተና ነበረ። ይሄ የሲሞን መሰሪ በአየር ላይ አጋንንቱ ተሸክሞት መውጣታቸው እግዚአብሔር አሸናፊ ቢሆንም ለሐዋርያት እኮ ለጴጥሮስና ለጳውሎስ ፈተና ነበር፣ በጊዜው ፈተና ነበረ። እነሱ ግን ውስጣቸውን ሞልተው እግዚአብሔር አሸናፊ እንደሆነ ስለሚያውቁ ዝም አሉ እንጂ ከባድ ፈተና ነው፣ ከባድ ፈተና ነው። አሁንም ይሄ ለሙሴ ከባድ ፈተና ነበረ። ብትራቸውን እባብ አደረጉ፣ ሙሴም ብትሩን እባብ አደረገ። ንጉሱ አሁን ይሄ ተደነቀ ንጉሱ። መጨረሻ ግን እግዚአብሔር አሸናፊ ነው። አሸናፊነቱ በምን ተገለጠ? የሙሴ ብትር የእነሱን ብትር ልቅምቅም አድርጋ ዋጠቻቸው። ይሄን ማስቆም አልቻሉም። ይሄ የእግዚአብሔር ኃይል ስለሆነ ሰይጣን ለጊዜው ያደናግራል፣ መጨረሻው ግን አሸናፊነቱ የእግዚአብሔር ነው ማለት ነው። ልቅምቅም አድርጋ ብትራቸውን ዋጠች። ይሄንን ብትራችንን አትዋጪ ብለው የሙሴን ብትር ሊያግዱ ሊመልሱ አልቻሉም። ተሸንፈዋል ማለት እግዚአብሔር አሸናፊ ስለሆነ ማለት ነው። ነገር ግን ዝም ብለን ስንመለከተው ሰይጣን ከእግዚአብሔር የማዳን ስራ ጎን ለጎን ይፈታተናል። ከዚህ ከሙሴ ጋር እንግዲህ 10 አይነት መቅሰፍቶችን በግብፃውያን ላይ አውርዷል እግዚአብሔር። ከዚህ ውስጥ የተወሰኑትን ከሙሴ ጋር ተፈታትነዋል። መጨረሻ ግን እየተሸነፉ እየተሸነፉ ይህስ የእግዚአብሔር ጣት ነው እስኪሉ ድረስ ማለት ነው። እና እንደሚፈታተን ነው የምንመለከተው ማለት ነው። እንዲህ ከዚህ በኋላ ሲሞን መሰሪ ሞተ። እሱ ከሞተ በኋላ እሱ ያደራጃቸው ክህደት ያስተማራቸው ተማሪዎቹ ሲሞን ከሞተ በኋላ 10 አይነት ክህደት አመንጭተዋል። 10 አይነት ክህደት አመንጭተው ሐዋርያትን ሲያውኩ ነበር። በሐዋርያት መታወክ በባህሪያቸው ውስጥ ባይኖርም መንፈስ ቅዱስ እየመራቸው ስለሆነ፣ ነገር ግን በሰዓቱ የሚያደናግር 10 አይነት ክህደት እንግዲህ ይሄ የክህደቶቹ አይነቶች 10 ናቸው። እነዚህ እንከታተላቸዋለን። አንደኛ ለአብ አስገኚ አለው አሉ። ለአብ አስገኚ አለው ምን ማለት ነው? ይሄ ሌላ ፈጣሪ አብን የፈጠረ ሌላ ፈጣሪ አለ ማለት ነው። እንግዲህ በእነሱ አስተሳሰብ ማለት ነው። ሎቱ ስብሐት እንላለን እኛ። ለአብ አስገኚ አለው። ይሄ አንደኛ ክህደታቸው ነው ማለት ነው። ሁለተኛ ሁለት ማዕርግ ሶስት ሲመት ብለዋል። ሁለት ማዕርግ ሶስት ሲመት ለእግዚአብሔር ነው ይህን ሁሉ ቅጽል እየሰጡ ያሉት ማለት ነው። ይሄ በተለይ አንድምታ ትርጓሜ ላይ በደንብ ልትመለከቱት ይገባል። በመጽሐፈ ቅዳሴ አንድምታ ትርጓሜ ላይ ሁለት ማዕረግ ሶስት ሲመት የሚለው ተቀምጧልና ጳጳስ፣ ሊቀ ጳጳስ፣ ኤጲስቆጶስ እንደሚለው ማዕረግ እግዚአብሔርን በሶስት ከፍለው ንጉስ፣ ራስ፣ ቢትወደድ እንደዚህ አይነት ነገሮችን በምድራውያን ተሿሚዎች ዝርዝር እግዚአብሔርን አስቀምጠው እንደዚህ ብለው ከፋፍለው ሁለት ማዕረግ ሶስት ሲመት አለው ለእግዚአብሔር ብለዋል ማለት ነው። ሲሞን ያስተማራቸውን ክህደት ነው እያፈለቁ ያሉት። ስነ ፍጥረት ርኩስ ነው። ሶስተኛው ስነ ፍጥረት ርኩስ ነው። ይሄ የተፈጠረው ፍጥረት ሁሉ ርኩስ ነው። እንግዲህ እነሱ ከምን እንደመጡ አይታወቁም። እንግዲህ ራሳቸውን ከምን እንደመጡ ከየት እንደመጡ እንደመደቡ አይታወቅም። ስነ ፍጥረት ርኩስ ነው። አራተኛ ኃጢአት የባህሪ ነው። ሰው ሲፈጠር ኃጢአተኛ ሆኖ ነው የተፈጠረው። ስለዚህ ኃጢአት የባህሪ ነው ብለው ክህደታቸውን አንቅተዋል። አምስተኛ ከብካብ ወይም ጋብቻ ርኩስ ነው። ጋብቻ ከብካብ ርኩስ ነው። ስድስተኛ ነፍስ በባህሪዋ ትሞታለች። እግዚአብሔር የፈጠራት ነፍስ በባህሪዋ ሟች ናት፣ ትሞታለች። ሰባተኛ ትንሣኤ ሙታን የለም። እንግዲህ ጌታ በመጣ ጊዜ ሁለት ሶስት ክፍሎች ሰዱቃውያን፣ ፈሪሳውያን፣ ኤሴዎች የሚባሉ አናሳ ብሔሮች ነበሩ።
ፈሪሳውያን ትንሣኤ ሙታን አለ፣ ከሞትን በኋላ በሰማይ ሚስት አግብተን እንኖራለን ብለው የሚያስቡ ናቸው። ጋብቻ በሰማይ አለ፣ ሚስት አግብተን እንኖራለን ብለው የሚያስቡ ናቸው ፈሪሳውያን። ሰዱቃውያን ደግሞ ትንሣኤ ሙታን የሚባል ነገር የለም፣ አእምሮ ያመነጨውን ሕሊና ያሰበውን ሁሉ የፈለግከውን ነገር ሁሉ አድርግ፣ ውሸት ነው ይሄ ትንሣኤ ሙታን የሚባለው ነገር የለም የሚሉ ክፍሎች ናቸው ማለት ነው። በዚህ አይነት እምነት ተጠምዶ ባሉበት ወቅት ነው መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው። እንዲህ ብለው ያምኑ ነበረ። ትንሣኤ ሙታን የለም። ስምንተኛ ክርስቶስ ነፍስ አልነሳም። ምን ማለት ነው ይሄ? ከነዚሁ ከሃዲዎች የተቀበሉ መለኮቱ ነፍስ ሆኖ የሚሉ ከሃዲያን አሉ። ነፍስ አልነሳም ከእመቤታችን። እኛ በቤተ ክርስቲያናችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆነ ነው የምንለውና እነሱ ግን ክርስቶስ ነፍስ አልነሳም ብለው ይህን ክህደት አንቅተዋል። ዘጠነኛ ስጋዌው ምትሃት ነው። ስጋዌ ማለት ስጋ መልበሱ፣ የሰውን ስጋ ለብሶ ሰው መሆኑ ምትሃት ነው ብለው ነው ይህን ክህደት ያነቁት። አስረኛ ወንጌል እንበለ ኦሪት፣ ጥምቀት እንበለ ግዝረት አይሆንም ብለዋል። ወንጌልን የሚያምን ሰው ኦሪትን ሊያምን ይገባዋል። ጥምቀት የሚጠመቅ ሰው ሊገረዝ ይገባዋል። ባለፈውም አብራርተነዋል። አይሆን ብለው እነዚህን 10 አይነት ክህደቶች አንቅተው ህዝቡን ውዥንብር ውስጥ ከተው ስለነበረ ይሄን ግራ የተጋባ ህዝብ፣ ውዥንብር ውስጥ የገባ ህዝብ ወደ ትክክለኛው ሃይማኖት ለመመለስ ሐዋርያት ጉባኤ አድርገዋል። በቤተ ክርስቲያን ክህደትንና መለያየትን ለማጥፋት ቤተ ክርስቲያንም ከስህተት ትምህርት ለመጠበቅ 12ቱ ሐዋርያት፣ 7ቱ ዲያቆናት፣ ሐዋርያው ቅዱስ ጳውሎስ፣ የጌታ ወንድም የተባለ ያዕቆብ፣ 72ቱ አርድእት ረዳቶች ማለት ነው ፍቺው፣ በአንድነት ተሰብስበው ለአስሩም የሲሞን ተማሪዎች ክህደት መልስ ለመስጠት ሁሉም አንድ ላይ ሆነው ነአምን በአሐዱ አምላክ ብለው በመጀመር ትክክለኛ ሃይማኖትን ወስነዋል ማለት ነው ሐዋርያት። ይሄ በዲድስቅልያ አንቀጽ 31 ላይ ተመልከት ይላል ይገኛል እዛ ላይ። ይሄንን የሐዋርያት ውሳኔ ሃይማኖት የቤተ ክርስቲያናችን ሊቃውንት ምን ብለውታል? አልቦ አመክንዮ ብለውታል። ምን ማለት ነው ፍቺው? የሚነቀስ የሚታረም ምክንያት የሌለው ማለት ነው። አልቦ አመክንዮ ይሄ ቀረው የማይባል፣ ይሄ ቢጨመርበት የማይባል አልቦ አመክንዮ፣ ማንም ሊያርመው ላስተካክለው የማይል ትክክለኛ ቀጥ ያለ እውነተኛ ውሳኔ፣ እውነተኛ የሃይማኖት ውሳኔ መሆኑን ሊቃውንቶቻችን ከሐዋርያት በኋላ አልቦ አመክንዮ ብለውታል። ይሄ የዶግማ ትምህርት ነው። እንግዲህ በዚህ ውስጥ በዶግማ ትምህርት ላይ በቤተ ክርስቲያናችን ትምህርቱ ይሰጥበታል። አልቦ አመክንዮን ሐዋርያት በዚህ ምክንያት ሊደርሱት ችለዋል።
እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል።